ወደ እግዚአብሔር ቃል እንሂድ።
ሌትና ቀን በልመናዬ ሳላቋርጥ ስለማስብህ እንደ አባቶቼ አድርጌ በንጹሕ ሕሊና የማመልከው እግዚአብሔር አመሰግናለሁ።
ሃሌሉያ። እሺ።
እንባህን እያሰብኩ በደስታ እሞላ ዘንድ ላይህ እናፍቃለሁ።
አሜን።
በአንተ ያለውን ግብዝነት የሌለበትን እምነትህን አስባለሁ። ይህም እምነት ቀድሞ በአያትህ በሎይድ በእናትህም በኤውንቄ ነበራቸውን በአንተም ደግሞ እንዳለ ተረድቻለሁ። ስለዚህም ምክንያት እሳት እንደሚያቀጣጥል ሰው እጆቼን በመጫን ወደ አንተ ያለውን የእግዚአብሔር ስጦታ እንድታነሳሳ አሳስብሃለሁ።
አሜን። እሺ፣ ያዘው እዛ ጋ። So ይህንን መጽሐፍ ብዙዎቹ scholar ኦች የሚስማሙት ሁለተኛ ጢሞቴዎስ የመጨረሻ የጳውሎስ መልእክቱ ነው። ከዚህ በኋላ አላክም ይላሉ፣ አልጻፈም። የመጨረሻው አይታችሁ ከሆነ ምዕራፍ 4 ላይ ምን ይላል? ሕይወቴ ሊያልፍ ነው ይላል። ነፍሴ ልትወጣ ነው ከኔ ልሞት ነው ብሎ ይናገራል። So ያ ማለት ይሄንን ሲጽፍ የሮም እስር ቤት ውስጥ ስለነበረ ጳውሎስ የሚቀጥለውን ሩጫ እንደማይቀጥል ገብቶታል። ሞት እየጠበቀው ነው ያለው። So ሞት ሲጠብቀው ጳውሎስ ስለ ራሱ ጀብድ አላወራም ብለናል ባለፈው። ማለት ሞት አፋፍ ላይ ያለ ሰው ማውራት ያለበት ነገር ቢኖር ምን ያህል ጀብድ እንደሰራና ምን አይነት ህይወትን accomplish እንዳደረገ ሊያወራ ይገባል። That systematically brain ኣችን እንደዛ ነው የሚሰራው። Final day word ኣችሁ ምንድን ነው ብያለሁ። ቁጭ ብለህ የሰራውን ነገር ነው የምታስበው አደለ? ሰርቻለሁ። ሰው ከሰራው ሰው እንዲማር ትፈልጋለህ። አሊያም ደግሞ time ጊዜያቶችን አላባከንኩም፣ at least ይህንን ይህንን አድርጌያለሁ ብለን የመጨረሻ ቃሎቾቻችን በጣም ወሳኞች ናቸው። ፖል የመጨረሻው ንግግሩ ምንድን ነው ነው ጥያቄው አይደል? የአዲስ ኪዳን ምንድን ነው ይሄ game changer የሚባል apostle Paul ነው። He's game changer አይደል? አዲስ ኪዳን ላይ በተለይ እሱ ጌታን ካገኘ በኋላ የአዲስ ኪዳን መልክ ለአሕዛቦች የተለየ ሆኖ ተገልጧል። He preach we call the grace አይደል? ጸጋን ያደመቀልን ሐዋርያ ነው ጳውሎስ። So ይሄ ጸጋን ያደመቀልን ሐዋርያ በእስር ቤት በነበረበት ጊዜ ያስጨነቀው የሰራው ሳይሆን ከአሁን በኋላ ወንጌሉን ይዞ የሚሄደው ማን ነው የሚል ጥያቄ ነው። እኔ ይህንን ነገር ፖል፣ ናሆም፣ ፊልዬ እንኳን እዚህ ላይ ቁጭ አላችሁ ሊያቃጥላችሁ የሚገባው እውነት ነው። የሰራነው ሳይሆን የምናቃብለው ወንጌል ደግም ከኔ ጋር በሉ እስቲ። የሰራነው ጀብድ ሳይሆን በወንጌል የምናቃብለው ወንጌል ነው ጤነኛ። Like we have to think the generation ማለት ነው። ትውልድ ማሰብ አለብን። እግዚአብሔር እኔን ከኃጢአት ባርነት ነፃ አውጥቷል። ስሰብከው ወንጌሉ ሕያው ነው። ትውልድን ነፃ አውጥቷል።
Aggressively እዚህ ጋር ነው ያለው። Guys, listen to me. ጌታ ሆይ፣ ጌታ ኢየሱስ፣ ጌታ ኢየሱስ ይውላችሁ፣ በዘመናችን ሁሉ church ን ወደኋላ ያስቀራት የሰባኪ ማጣት አይደለም። Listen to me. የነብይ ማጣት አይደለም። የሐዋርያ ማጣት አይደለም። የአገልጋዮች ማጣት አይደለም። Church ን የመታት አገልጋይን የመተካት እንጂ። The most powerful preacher ኦች፣ theologians፣ አስተማሪዎች guys ችግር ውስጥ የገቡ መተካት ያቃታቸው ብቻ ናቸው። በጣም እንደ body of Christ culture እኛ ደማችን እየፈላ ያለው disciple የማደርገው ሰው ነው የሚያቃጥለኝ። We have a culture, we have to raise the nation. So እኔ ያስኩት ወንጌል ይተርፋል፣ ሊያበላ ይችላል ሌሎችን። ይሄ mindset ከሌለን guys፣ በጣም ባለፈው ምን ብያቸዋለሁ? ማን ነው ያዕቆብ ችግር ውስጥ የገባው? ለሊያ 7 ዓመት ባሪያ ሲሆን፣ ለራሄል 7 ዓመት ባሪያ ሲሆን፣ ሰውየው እየመዠረጠ ከኪሱ እያወጣ የሚሰጠው ዕድሜ ለሴቶች ኋላ ላይ የሚጸጸተው ሆኖ ተገኝቷል። ዕድሜ ከኪስ እያወጣ የምሰጠው ገንዘብ አይደለም፣ የማትመልሰው treasure ነው ዕድሜ የማትመልሰው። አንዳንዴ በወጣትነታችን እስቲ እቺ የኔ ሚስት ናት ወይ ልሞክራት፣ ይሄ ባል የኔ ነው ወይ ልሞክረው ብለህ ትመዠርጣለህ። 5 ዓመት 10 ዓመት ምናምን ማለት ነው። እና ስትባንን 10ሩ ዓመት የተበላብህ ዘመን ሆኖ ነው የምታገኘው። ኋላ ላይ እድሜ ስንት ነው ሲባል የምትጸጸትበት ማለት ነው። እድሜ ከኪሳችን የምናወጣው ገንዘብ አይደለም፣ ከህይወታችን የምናካፍላቸው ነገሮች እንጂ። So every person ቆመ ስታስብ ያንተ ሚስት ካልሆነች፣ ያንተ ባል ካልሆነ፣ የአንተ እግዚአብሔር የጠራህ ቦታ ካልሆነ ቦታው እድሜህን የምትጸጸትበት ኋላ ላይ ታደርገዋል። አሁን እኮ ችግር የለም አይደለ? Let's spend time ከተባለ ምንድን ነው ምንድነው? ጊዜ okay time አለኝ፣ ጊዜ አለኝ፣ spend እናደርግ time ትላለህ አይደለ? Let's spend time። ለምሳሌ አንድ ነገር ልንገራችሁ። ውስጣችሁ ምህንድስና መማር እየፈለጋችሁ ነገር ግን ውስጥ በቃ time ስላለኝ ለምንድን ነው በዚሁ እግረ መንገዴን art ማልማረው ትላለህ ማለት ነው። ያልገባ ነገር የምሰጠው 5 5 ዓመት engineering 5 ተምረ፣ አይ medical ላጥና፣ 7 ዓመት ላጥና፣ ከዛ በኋላ አይ ምን አረኩኝ ትላለህ። በነገራችን ላይ enjoy የማታደርጉት እውቀት ውስጣችሁ ይቆልፈዋል። ራሱ እናንተን ነው የሚገለው። ትጸጸታላችሁ። So እየመዠረጥክ እድሜህን ኋላ ላይ enjoy ለማያደርግ ወይም ደግሞ ወደ destiny ይዞ ለማይሄድ ነገር ጊዜን አሳልፈህ አትስጥ። ሁላችሁንም ልጠይቃችሁ፣ እየሰማችሁኝ ያላችሁ፣ በ YouTube ም እየሰማችሁኝ ያላችሁ፣ በ TikTok፣ አሁን እየኖራችሁት ያለው ኑሮ ኋላ ማትጸጸቱበት ነው ወይ? በህይወታችሁ እድሜ መጨረሻ ላይ ስትጠየቁ አዎ ኖሬያለሁ የምትሉት ነው ወይ? የምትሰሩት ስራ፣ የምትማሩት ትምህርት ወይስ ወጣት ስለሆናችሁ እድሜ ማያልፍ መስሏችሁ ነው እየኖራችሁ ያላችሁት ወይ? I need you guys to wake up. Come on, come on, come on, wake up, wake up, come on. በኢየሱስ ስም ስልጣን መንቃት ይሁን፣ መንቃት ይሁን፣ መንቃት ይሁን በኢየሱስ ስም። ጌታ ሆይ እንድታነቃን እንጠይቅሃለን። እንድታነቃን በኢየሱስ ስም ስልጣን።
በኢየሱስ ስም ስልጣን የማንጸጸትበት የህይወት ስርዓት ውስጥ ክተተን ጌታ ሆይ። In Jesus' name መንቃት ይሁን ጌታ ሆይ፣ መንቃት ይሁን። እና ፖል ተነስቶ ልጄ ጢሞቴዎስ ሆይ አለው። የሚገርም ነው ፖል እኮ አይገርም? ይላቸው አንድ ነገር ልንገራቸው። በተለይ ትውልድን ለመተካት ልባችሁ የሚቃጠል እንትን ፖል አይተኸዋል? ጳውሎስን ፖል አንተ ግን ያንን ጳውሎስ አይተኸዋል? ምንድን ነው የሚለው? ስሙኝ፣ እዚህ ጋር ያላችሁ ብሩክም ናሂም ስሙኝ። በጣም የሚገርም ጥበብ ነው የምነግራችሁ። አጮልቃችሁ የምታስተምሯቸውንና እናንተን የምትከተሉ ሳይ pattern ኣቸውን ታጠናላችሁ፣ ኬት እንደመጡ። ጳውሎስ በአያትህ ነበረ ይለዋል። ያጠናል ማለት ነው ጳውሎስ። ዝም ብሎ ሻራባራባ ሬሬሬቤ ራማን አይደለም የሚለው። ልክ ሜን ወይ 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 ይሄ እምነት አያት ላይ ነበረ። አይገርምም? ወደ ህይወታችሁ የምታስጠጓቸውን ሰዎች ስለ አያታቸው መናገር ትችላላችሁ ወይ? ስለ እናታቸው መናገር ትችላላችሁ ወይ? ስለ እነሱ መናገር ወረ ምን አይነት ትኩረት ያለው ነገር ነው ይሄ ሰውዬ እያደረገ ያለው። Just from nowhere ተነስቶ disciple የማደርግህ አይደለም ያለው። ምን ይህንን አውቀዋለሁ፣ ይህንን እምነት፣ ይሄ ግብዝነት የሌለበትን እምነት I can see ማን አያት ላይ እያየው ነው እናትን። ያ ማለት ፖል generational curse ም blessing ከየት ነው የመጣው? አሁን የምትኖረው እምነት አግኛችሁ የጢሞቴዎስ ግብዝነት የሌለበት እምነት። ያ ማለት generationally አንድ ሰው የሚኖረው ኑሮ የህይወት ዘይቤ ቀስ ብላችሁ እምነቱም ሆነ እብደቱ ከየት እንደመጣ ቆም ብለን ማስተዋል አለብን ማለት ነው። You have to እንትን track ማድረግ አለብን ማለት ነው። ከኔ ጋር እየሰማችሁኝ ነው ወይ? እየሰማችሁ ነው? Track ማድረግ አለ። ዝም ብለህ መተህ የጮጋራ በሽታ ተነቀል፣ ይሄ ባህሪ የተበላሸ ነው አይባልም። ወይን ነው የመጣው? ከየት ነው የመጣው ይሄ ነገር? What happened? እኔ እኮ discipleship guys በጣም እኮ የሚገርም የእሁድ ስብከት ጉዳይ አይደለም ማለት እኮ ነው ይሄ ነገር። Discipleship ደቀ መዝሙር ማድረግ፣ ትውልድን ማስነሳት የእሁድ ጉዳይ አይደለም። Life ን track ማድረግ ነው ማለት ነው። መከተል ነው ማለት ነው guys፣ መሄድ ነው ማለት ነው። ምክንያቱም እና ጳውሎስ ምን አለ? He was generation አሳቢ ነው። ይሄ ግብዝነት የሌለበት እምነት ያለው ኬት ነው? ከአያትህ ነው። እንደውም አይታችኋል። አስተውያለሁ ነው የሚለው መጨረሻ ላይ። አስተውያለሁ ማለት ምን ማለት ነው? ጳውሎስ time ይወስዳል። Okay, let me give you the wisdom. Generational pattern የምታገኙት በጸሎት ነው፣ በ research አይደለም። Research ኡ ጥያቄ ነው የሚያቀርበው፣ ትጠይቁታላችሁ። I think something is not right ትላላችሁ አይደል? አንድ ሰው ላይ ወይም ደግሞ የሚገርም ነው ብለህ ትጠይቀዋለህ ሰውየው።
የሚገርም life ህ የሚገርም ነው። ይሄ ነገር እንዲህ ትላላችሁ፣ ይሄ ሰው ጨዋ ያሳደገው ነው ትሉ የለ? አንድ ሰው አይታችሁ የሚናገረው ንግግር የሚያደርገውን የጨዋ ሰው ንግግር ነው። ቤተሰብህ ምንድን ነው? By default culture እንኳን ነው የምላችሁ። አበሻ culture እንደዛ ትላላችሁ። ንስሙኝ። ጳውሎስ ግን በ research አይደለም የፈለገው፣ ቀጥታ spirit ም ጭምር ነው። ሄዶ when he search ማንን ያገኘው? አያቱ ስሟን ጠርቷል ፖል። በነገራችን ላይ ይሄ ነገር ከአያት ነው አለ። ሲቀጥል እናት ላይ ነበረ። ፖል አያት ላይ ያለ ይሄ እምነት እናት ላይ ያለ አሁን ደግሞ አንተ ላይ እንዳለ ተረድቻለሁ፣ አስተውያለሁ። አያችሁ፣ ለትውልድ አሳቢ የሆነ ሰው ሰብኮ ብቻ አይደለም የሚያቆመው። ምን ያደርጋል? Deal ያደርጋል። Deal ያደርግ ይቆማል። ጥያቄ ነው የምጠይቃችሁ። በመጀመሪያ ራሳችንን እንጠይቅ። አሁን ያለን በኔጌቲቭም ሳይድ በፖዘቲቭም ሳይድ በ family line ኣችን ምንድን ነው ያቃበሉን? ምንድን ነው የሰጡን? ምንድን ነው የተረከብናቸው? ምን የቱ ጋ ነው ያለው? Do you track them? Do you track them? እየተከተላችሁት ነው ወይ? አንዳንዴ የምንፈራለው እውቀት ያለን ሰዎች ስለ generational pattern የምፈራውን ነው የምላችሁ። የሰው generational pattern እንጂ የራሳችንን አንጠይቅም። እኛ ምን ላይ ያለ ነው? ምን እየሆንን ያለ ነው? ክብር ለኢየሱስ ይሁን። ፖል፣ አንድ ጥያቄ ልጠይቅ። ከአባትህ ምንድን ነው የወሰድከው?
የእግዚአብሔር ቃልን የበላይ አድርጎ ማመን።
Awesome, awesome. ፊልየስ?
ለእግዚአብሔር ታማኝ መሆን።
Awesome. Come on ናይቲ።
Yeah, እኔም በጣም በቃ ለእግዚአብሔር በቅድስና መኖርን። That's what I
Awesome, awesome. ብሩኬ?
የኔ ለየት ይላል። ሌላ ነው የተረከብኩት።
Okay.
ሌላ ነገር።
Yes, I got it. በቃ አታውራው። Track ስናደርግ የምንሄድበት አለ። ለምሳሌ ስሙኝ፣ እኔ ከቤተሰብ ምን ተረከብክ ብትሉኝ ምን ያልተረከብኩታል እንዴ? ንገረኝ። ሶማሌ ናቸው። ምንድን ያልተረከብኩት ነገር? I suffer many years ነው የምላችሁ። በህይወቴ ለረጅም ጊዜ suffer አድርጋለሁ። አሁን ይህንን በደንብ አድርጋችሁ ስሙኝ። ልክ እንደዚሁ እነዚህ ልጆች በመልካሙ side እንደተረከብን በመጥፎ side ም ደግሞ ይወሰዱታል። እሱን እንዲያወሩ አልፈልግም። በመጥፎ side ደግሞ የወረስነው አለ። አውቀው አይደለም፣ generational pattern ነው ራሱን። ስለዚህ ጳውሎስ ይህንን አስተዋልኩኝ። መልስ አንብበው ይው ቆይ ስሙ generation ኑ የጢሞቴዎስን generation።
ምዕራፍ ሁለተኛ ጢሞቴዎስ ምዕራፍ 1 ቁጥር 3፣ ሌትና ቀን በልመናዬ ሳላቋርጥ ስለማስብህ እንደ አባቶቼ አድርጌ በንጹሕ ሕሊና የማመልከው
እዚህ ጋር ራሱ አንድ generational pattern ministry ውስጥ አይተናል። አረ ፖል በቅንነት አይደለም የሚለው ወይም በንጹህ ሕሊና፣ በንጹህ ሕሊና እንደምን አድርጌ ነው የሚለው? እንደ አባቶቼ በንጹህ ሕሊና እማገለግለው እማመልከው እግዚአብሔር። ሃሌሉያ። ፖልም ለካ ለጢሞቴዎስ ሲነግረው እሱም pattern አለው፣ የተከትሎ የመጣው culture አለ ማለት ነው። Culture አለ። The culture ለጳውሎስ ንጹህ ሕሊና ይዞ ነው እግዚአብሔርን። ፖል ከየት አመጣው ስትሉ አባቶቼ በንጹህ ሕሊና ያመልኩትና ያገለግሉት ነበረ። እነሱም ይዘውታል። ምስክር አይገርምም ያለው ነገር I follow some pattern። ይውላችሁ ስሙኝ፣ ይህንን አደለም በአበሻው community በጣም የተመታ የሆነ they don't give us pattern። Pattern ኡን አይደለም የሰጡን፣ የ ministry pattern እንጂ እንዴት ገንዘብ እንደሚገኝ፣ እንዴት እንደሚተነበይ፣ እንዴት church plant እዛ እንትኖቹ ዝንጀሮቹ kingdom ነው፣ ግዛት አላቸው። እዛ ግዛት ላይ አንዱ ወንድ ብቻ ነው የሚኖረው፣ ሁለት ወንድ አይኖርም። ስለዚህ ዝንጀሮ ልጅ ሲወልድ የሚወለደው ወንድ ልጅ አባቱን በጣም ይከታተለዋል። እስኪ በሉ በጣም ይከታተለዋል ማለት ምርጥ disciple ነው ማለት ነው። ምርጥ ስታዩት የሚከተለው ሊተካው እንጂ ስሙ leadership ኡን ይዞ ለመሄድ ለመማር አይደለም። ጡንቻውን ሊተካው ነው የሚከታተለው። አንዳንዶቻችን የፓስተሮቻችሁን አሰባበክ፣ የፓስተሮቻችሁን controlling፣ የመሪዎቻችሁን pattern የምትከተሉት ገላችሁ ቦታውን ለመያዝ እንጂ ኢየሱስን ለመምሰል አይደለም። ሰው ትሉና እኔ እኮ ከሱ የተሻለ አጋንንት አስወጣለሁ፣ ከሱ የተሻለ ሰብካለሁ፣ ከሱ የተሻለ እኮ የእግዚአብሔር ቃል፣ ከሱ የተሻለ የእግዚአብሔር ቃል ብርሃን አለኝ። አሃ አንተ ጭላዳ ዝንጀሮ አይቻለሁ። እሺ ሰው አሁን የፈለግከው ምንድን ነው? ቦታውን የፈለግከው Christ ን አይደለም። ፖል ምን አይነት እብድ ሰው ነው? በመድኃኔዓለም guys እያለቀሰ እንዴት ነው እኔ በንጹህ ሕሊና የማመልከው እግዚአብሔር እንደ አባቶች አድርጌ ከዛስ በኋላ ይሄንን ይዤ መጥቻለሁ፣ አንተ ጋር ደግሞ ደርሷል ይለዋል። Is all about the kingdom of God, not Paul። ስለ ጳውሎስ አይደለም፣ ስለ ጳውሎስ አይደለም፣ ስለ መንግስት ነው። ስለዚህ የጭላዳ ዝንጀሮ ምን ይከታተለዋል አይደለ? አባቱን ይከተለዋል። የሚከተለው ሁል ጊዜ ይኸውላችሁ እግሮቻቸው ከተወሰነ ጊዜ በኋላ ማደግ ያቆማል። የጭላዳ ዝንጀሮ so እየሄደ እግሩን ነው የሚለካው፣ እግሩን ነው የሚለካው እና ከኋላ ሲከተል discipleship ፈልጎ ይመስላል፣ እየለካ ነው። ሰማች? እንደ ጳውሎስ ልትሰብክ ትችላለህ። እንደ ጳውሎስ ግን መከራ ልትቀበል አትችልም። ልድገመው። እንደ ጳውሎስ አጋንንት ልታስወጣ ትችላለህ። እንደ ጳውሎስ ድንቅ መጽሐፍ ልትጽፍ ትችላለህ፣ ደብዳቤ። እንደ ጳውሎስ ግን መስቀል ተሸክመህ አትሄድም። ችግሩ በዚህ 21 century የሚያበላልጠን መረጃ እንጂ lifestyle አይደለም። እኔ የጠጣሁትን ጽዋ መቼም አትጠጣውም፣ አትችለውም። ከእኔ የተሻለ ግን ልትሰብክ ትችላለህ። ከእኔ የተሻለ ልታስተምር ትችላለህ። Something understand ማድረግ ያቃተን ነገር የፈለገ አባትህ መሀይም ቢሆን አንተ አባቱ ልትሆን አትችልም። የእሱ መሀይምነት አንተን አስወልዷል። መሀይሙ አባት አንተን ወልዷል፣ smart ኡን ማለት ነው። At least አንተ ልታመጣ የማትችለውን ህይወት አካፍሏል፣ ዲኤንኤ አካፍሏል። Are you with me, guys? So ጭላዳ ዝንጀሮ ምንድነው? እግሩን እየለካ ነው የሚሄደው። የሚለካው ለመማር አይደለም፣ እኩል ለመሆን ነው። ከኔ ጋር በሉ። ለመማር ሳይሆን እኩል ለመሆን ነው። በሉት እስቲ። መተካት ያልቻለው ለዚህ ነው። ምን ትላለ? መድረክ አልሰጠኝም። ይኸው መስበክ ችያለሁ፣ አጋንንት ማስወጣት ችያለሁ፣ ማስተማር ችያለሁ። ስለዚህ አሁን አልተሰጠኝም። ምን ማድረግ አለብኝ? ሄጄ ሌላ church ከፍታለሁ፣ ሌላ ministry ከፍታለሁ። Guess what? ከዛ ስሙን አጥፍተህ ትገለዋለህ ማለት ነው። አገልግሎቱ እንዳይንቀሳቀስ። Church ኦችም አሁን ብትመጡ እዚህ አሜሪካ ውስጥ፣ Europe ውስጥ እንደዛ ነው የሚያደርጉት። ይመጡና እነሱ ጋር ከደረሳችሁ ሊበልጠኝ ነው ብሎ ግዛቴን ሊወስድ ነው፣ ምዕመኔን ሊወስድ ነው፣ ይገልሃል ማለት ነው። ስምህን ያጠፋዋል። የማይሆን ታፔላ ይለጥፍ። ከሞተ በኋላ እሱ አንደኛ ይሆናል ማለት ነው። ታገኛችሁ ሰው መግደል አሁን በአሁኑ context የሰውየው ውይ እሱም ብሎ አገልጋይ፣ እሱም ብሎ እንትን ምን አታውቀውም እንዴ ብሎ ጸጥ ያደርግሃል ማለት ነው። ጸጥ ያደረገው የእሱ የጭላዳ ግዛቱ እንዳይነካ ብሎ ነው ማለት ነው። Are you with me, guys? ይሄንን በምሰሙኝ በእናንተ ግን በኢየሱስ ስም አይሆንም። በክርስቶስ ኢየሱስ ደም አይሆንም። በኢየሱስ ደም አይሆንም። We respect the fathers። አባቶችን እናከብራለን። እንደኛ ላይሰብኩ እንችላለን ላይ ይችላሉ፣ ግን እንደነሱ መከራ ተቀብለን አላደግንም። ስለዚህ we respect the fathers። እስኪ ከኔ ጋር አባቶችን እናከብራለን። በነገራችን ላይ ይህን ሳውራ system ኡን ነው እየመታው ያለሁት፣ እናንተ እንዳትቀጥሉ፣ ሕያው ምስክር ስለሆኑልን ማለት ነው። በ respect ደረጃ አባቶችን እናከብራለን። ጌታ እንደዚህ ያለኝ የዛሬ 4 ወር አባቶችን አክብር ብሎኛል እግዚአብሔር። We respect, we dearly ማለት ነው። Say አሜን። በቃ እንደኛ መስበከ vibrate አይደሉም። ገብቷችኋል የምለው ነገር እንደኛ የሆነ ነገር ሚዲያ ላይ ላያንጫጩ ይችላሉ። ግን እመኑኝ የመጀመሪያውን ዱላ ጽዋ ተቀብለው አልፈዋል። ስለዚህ we have to respect for the father። ለዚህ ነው በምንችለው መጠን ሃሌሉያ አጥቢያ ቤተክርስቲያኖችን respect ማድረግ ያለብን፣ መስዋዕትነታቸውን ማክበር ያለብን። ክብር ሁሉ ለኢየሱስ ይሁን። እኛም ደግሞ የትችት ዱላ እንዳናቃበል በንጹህ ሕሊናዬ የማገለግለው ሕያው እግዚአብሔር ምስክር ነው። ጥፋታችንን አናወራም፣ አድምተን ነው የምናወራው። አሁንም እናወራዋለን ቅልሽልሽ እስኪል ድረስ ማለት። የልባችን እውነት ግን ትውልድ እንዲፈወስ እንፈልጋለን። አላችሁ ከኔ ጋር? So የጭላዳ መንፈስ እንመተዋለን። አሜን ነው so። ስለዚህ እየተከተለ discipleship አይደለም፣ እየለካ ነው። ይውላችሁ አንድን ደቀ መዝሙር የሚያደርጋችሁ ሰው እራሳችሁን አትለኩ። ከመንፈሴ እንደማወራው እርግጠኛ ስለሆንኩ ነው ማወራላችሁ። አንዳንዶቻችሁ ግዛታችሁን ነው አይደል የምታስለኩት። አሁን ይህን ያህል ህዝብ እየሰማኝ ነው፣ ይህን ያህል እያለ church ውስጥ እኮ ቁጭ ብላችሁ ነው፣ ይህን ያህል እየሰማኝ ነው፣ እያስኩት ነው። ከዛ ከላይ ማለት ነው ሰይጣን እያታለለ ነው፣ በቀኝ ሄደ ሰባት ለብሷል፣ እያስክ ነው አይደል? እየሄድክ ነው። So you think you are so success because you controlling the church ማለት ministry። ወዴት ነው ጎበዝ የምንሄደው? ጳውሎስ ስለ ራሱ አይደለም፣ ስለተሰቀለው፣ ስለሞተውና ስለተነሳው ነው። ፊልዬ፣ ናሆሜ፣ ብሩክዬ፣ ቲሞቲ intentionally ነው ዛሬ ያመጣችሁ እዚህ ጋር፣ intentionally እግዚአብሔር ሊያጸዳችሁ ስለፈለገ፣ እግዚአብሔር conscience ኣችሁን ሊያጸዳው ፈልጓል ማለት ነው። ጌታን ነው የምላችሁ። በጣም ልባልኔ ለእናንተ፣ ጌታ ግን እንዲፈውሳችሁ ያስፈልጋል፣ ሊያነጻችሁ ያስፈልጋል። ከዚህ በኋላ ይህንን pattern የማትከተሉ ከሆነ ውድቀታችሁ ከባድ ነው። You need to careful። ህሊናችሁ የነጻ ይሁን። ሃሌሉያ። ፖል እናንተ አሁን በቤልጅየም ላይ በምታደርጉት እግዚአብሔር በሰጣችሁ አጋጣሚ ሁሉ እንዳትለኩ አገልግሎታቸውን ከአገልግሎታቸው፣ ministry ያችሁን ከ ministry፣ በሕያው እግዚአብሔር ስም ነው የምጠይቃችሁ። We have to careful። አንለካም። ከኔ ጋር በሉ፣ አልለካም በሉ። Come on, guys, come on, say it. አልለካም። Come on, I wanna hear it. Yes. በጣም ምንድን ነው የምናደርገው? ጌታው ክብርን ላንተ እየሰጠን፣ መንግስትን ላንተ እየሰጠን፣ ትውልድን ላንተ እናስገዛለን። የእኛ ልባችን ውስጥ ያለው ጩኸት አንድ ጩኸት ነው። መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። ይሄ ነው ለቅሷችን። ይሄ ነው ጌታ ሆይ legacy ያችን ይሄ ነው። አንድ legacy አለኝ። እሱ ምንድን ነው ሲባል የማስተላልፈው ቅባት ሳይሆን ንጹሕ ሕሊና አለኝ። ምን አይነት ክብር ነው guys! ንጹሕ ሕሊና ማስተላለፍ more than anointing ማለት። ሰው ስብከት አላጣ። ንጹሕ ሕሊና እንደ አባቶቼ አድርጌ የማገለግለው፣ በንጹሕ ሕሊና የማገለግለው እግዚአብሔር ምስክር ነው። ሃሌሉያ። እንዲህ ነው ወይስ ለማለት የተዘጋጀ ነው ወይስ እንትን ለማለት? በእኔ ያልተደረገ ተአምር የለም የሚለው legacy ለእግዚአብሔር ብቻ ክብር ይሁን። በጣም ሊያኮራን የሚገባው እግዚአብሔር በእኛ የሰራው ሳይሆን ንጹሕ ሕሊናችን ነው የእኛ legacy ያችን። ሃሌሉያ ሃሌሉያ። አጋንንትን ቢወጣ ሰዎች ቢፈወሱ በእግዚአብሔር ጸጋ ነው። ንጹሕ ሕሊና ግን የእናንተን dedication ይወስነዋል። የእናንተን እምቢ ማለትን ይወስነዋል። መስዋዕትነትን ያስጠይቃል። ንጹሕ ሕሊና guys is the most powerful የሆነ ነገር ነው ትውልድን የሚፈውስ። ማንም ላይ እንከን አልባ ነኝ፣ ስለምንም እግዚአብሔርን አላገለግልም የሚል generational blessing ስለዚህ ይላችኋል። አብርሃም እናየዋለን እንደዚህ አለ፣ አካሄዴን በፊቱ ያደረግኩለት እግዚአብሔር መልአክን ከፊትህ ይልካል አለ። የእሱ እግዚአብሔር ፊት ያለው የማን ነው? የአብርሃም የመጨረሻ አቅሙ ምን የሚል ነው? በንጹህ ሕሊና። እሱም እንደዛ ነው ያለው። እኔ አካሄዴን በፊቱ አድርጌለታለሁ፣ እግዚአብሔር መልአክን ይልክላል። I was follow him, I was follow him። አሜን በሉ አንድ አሜን አሜን። I was follow him, I was follow him። ስለዚህ ለልጄ ሚስት አይጠፋም። በሆነ ጌታ ጸሎቴን ሳይሆን እግዚአብሔር የልቤን ንጽህና ንጹሕ ሕሊናን አይቶ ለልጄ ሚስት አያሳጣም። አይገርሙም guys? ምን አይነት ድንቅ ነው! ሃሌሉያ! እግዚአብሔር ያደርግልናል። አሜን በሉ። ለእኛ ያደርግ ስንሄድ ከዚህ ምድር ላይ በንጹህ ሕሊናዬ እንደ አባቶቼ እግዚአብሔርን አገልግየዋለሁ እንጂ ከደርብ ላይ የወደቀ ሰው ከሞት አስነስቻለሁ ብለን አይደለም የምናልፈው። Isn't that awesome, guys? Isn't that ለእግዚአብሔር ክብር ይሁን ሙታንን በማስነሳት፣ ለእግዚአብሔር ክብር ይሁን ስለሰበክናቸው ሰዎች፣ ለእግዚአብሔር ክብር ይሁን። ግን አንድ ነገር አለ፣ ንጹህ ሕሊና። ከዛ በኋላ pattern isn't that awesome? እንደዚህ አለ። የሚገርም እኮ ነው guys፣ የሚገርም ነው። በእናትህ በአያትህ በእናትህ ደግሞ በአንተም ይህንን ደግሞ ማየት፣ ይህም ማየት፣ ይህም ማየት፣ ይህንን ማየት ለምን እንደሚጠቅማችሁ ልንገራችሁ። ክብር ለኢየሱስ ይሁን። ሃሌሉያ። ሁለት ጥቅም ልንገራችሁ። አንደኛው የትውልዱን የዘር ሐረግ ቆጥረህ ማገልገልና የሰውየውን ጥፋትም ሆነ ልማት ሄደህ ማግኘት አንደኛ እንዳትታበይም ይጠቅምሃል፣ ሁለተኛ እንዳትገለውም ይጠቅምሃል። ይህን define ላድርግላችሁ። ለምሳሌ ሰውየው በህይወቱ የመጣው anger ከዘር ማንዘሩ ከሆነ judge አታደርግበትም፣ deal ነው የምታደርገው። ምክንያቱም እሱ ያመጣው ነገር አይደለም፣ ተወልዶበት ስለመጣ። ስለዚህ ተነስተህ አንተ ምን አይነት ጨካኝ ነህ አትለው፣ እሱም ያመጣው አይደለም። To check the generational pattern humility ይሰጣችኋል፣ ትህትና ይሰጣችኋል፣ ሰውን judge እንዳታደርጉ። አሁንም ልመለስ። ብዙ ጊዜ በጣም generational pattern ን ስለማንከተል ቤተ ክርስቲያን ውስጥ ገዳይ ሆነናል አደለ? ሰውየው ወደቀ፣ judge ነው የምናደርገው። ይህ ክፉ ሰው አይመለስም፣ አስሬ ይወድቃል። ሰንሰለት ውስጥ ነው ያለው። ለምን አስሬ አይውደቅ ይህ ሰውዬ? ሰው ከፍርድ ነፃ የሚያወጣችሁ የሰውየውን generational የሆነውን ሰንሰለቱን ስታዩት አትፈርዱበት። ኬት አቅም ታገኛላችሁ? ኬት አቅም ታገኛላችሁ? ይህ ሰውዬ ገዝቶት አላመጣው፣ ጸልዮ አላመጣው፣ ፈልጎ አላመጣው። እራሱ እየተሰቃየን ያለው ሲመለከት አያቱ በዛ ሰንሰለት ውስጥ ነው ያሉት። እናቱና አባቱ በዛ ሰንሰለት ውስጥ ነው ያሉት። እናቱ እሱም the same ጭንቀት ውስጥ ነው ያለው። ከዛ ሰይጣን እየያዘ ይጎትተዋል። አለፍኩ ሲል ይጎትተዋል። አለፍኩ ሲል ይጎትተዋል። So በዛ አይነት የግፊትና ውድቀት፣ ጨለማ፣ ጸጸት ውስጥ ቁጭ ባለበት ሰው ትመጣና አንተ እኔ አንተ መቼ የምትለወጥ አይመስለኝም ትለዋለህ ማለት መቼ የምትለወጥ አይመስለኝም። አንዳንዶቻችሁ ስሙኝማ፣ በተለይ እናቶች አባቶች የሆናችሁ ልጆቻችሁ ላይ እንዲህ ስትፈርዱ ያላወቃችሁ አንዳንዱ እናንተን escape አድርጎ ልጆቻችሁን ይነካል። ሰባት እጥፍ ሆኖ አልፎ መጥቶ እሱን ከእግዚአብሔር ቃል አሳያችኋለሁ። So ለፍርድ የሚያነሳሳችሁ እናንተን እኔ እኮ ሳሳድግ ንጹሕ ሆኖ ነው ያሳደግኩ ምናምን ትለዋል። ልጁን የባሰ torture ስታደርገው ንጹሕ አድርጌ እግዚአብሔርን ፈርቼ ነው ያሳደግኩ ትለዋለህ። እኔ friend ያልገባህ እኮ ነገር አለ። ቤተሰቦች ያልገባችሁ ነገር አለ። እናንተን አልነካም ማለት ነገሩ ተፈውሳችኋል ማለት አይደለም። አንድ generation ን ያልነካ ነገር ሌላ generation ላይ ይመጣል። የሚገርማችሁ ነገር ከነገራችሁ ዘሎ ሊመጣ ይችላል። ተጫወቱብን ኢቭ ክብር ለኢየሱስ። That's good, that's good. So አልፎ ይመጣል። ምን ማለት ነው? ለምሳሌ አራት generation አሁን አንድ ሰው ለምሳሌ ተደጋጋሚ የዝሙት ውድቀት ውስጥ ወይም ደግሞ የሌብነት፣ የውሸት የመናገር አንዳንድ curse መሆኑን የምታውቁት pattern ሰንሰለት መሆኑን የምታውቁት automatically ነው የሚያደርገው። ማለት normal ነው ለሱ ማድረግ። Like እናንተ የሚመስላችሁ የኃጢአት ድፍረት ውስጥ የገባ ነው ይመስላችሁ። እሱ ግን ያን pattern chain ውስጥ እንትኑ ስላለ እስራት ውስጥ ስላለ ሲያደርገው normal ነው የሚሆነው ለሱ አይጸጸትበትም። ለምን ተከትሎት የመጣ ምን አለው? የአጋንንታዊ የሆነ በደንብ አድርጋችሁ ስሙኝ። ምን አለው? Ground ሰይጣን ይዘዋል። እዛ family ላይ ground አለው። So ground ስለያዘ ቅምቅም አያቱ አምነውበታል፣ አያቱ አምነውበታል፣ እናትና አባቱ አምነውበታል። እሱ ጋር ሲመጣ ያለማመን እድል የለው። ያው ነገር ነው ያለው። So ስለዚህ ያንን የኃጢአት ልምምድ ደፍሮ ሳይሆን as a pattern ነው የሚይዘው። Normal ነው ለሱ። ለምሳሌ መፍታት ውይ እኛ እኮ family ውስጥ ይፈታል፣ እናንተ ጋር እኮ ነው surprise ይላል። እሺ ስሙኝ በደንብ አድርጋችሁ። ፍቺ በጣም ኃጢአት የሆነበት ቤተሰብ ኃጢአት እንደሆነ ስላመኑ ሳይሆን በቤተሰቦቻቸው ያ ነገር ስለሌለ ነው። ልድገመው። ለምሳሌ አይታችሁ ከሆነ አበሻ community ውስጥ ምንድን ነው የሚለው? የእኛ ቤተሰብ የጨዋ ዘር ነው ብሎ ሲሳደቡ አይታችኋል። ሌላውን ነው የሚሰድቡት። ዘራችን የጨዋ ዘር ነው፣ እኛ ቤተሰብ ውስጥ እንዲህ ነገር ጭራሽ አይወራም ይላቸዋል። ይሄንም ጴንጤ ልትሆን አይገባም። ስማኝ በደንብ አድርገህ፣ ሙስሊም ልሆን አይገባም። ጴንጤ ልትሆን አይገባም። ዘሩ በጠቅላላ እዛ line ውስጥ የለም። ምን line ውስጥ ፍቺ የሚባል አያውቁም። ስለዚህ ሌላን ሰው ሲያገኙ ምንድን ነው የሚለው? የእኛ ቤተሰብ የጨዋ ቤተሰብ ነው ይላል። ልክ ትዳሩን ጠብቆ እንደኖረ ማለት አይደለም። አንተ brain ውስጥ subconscious ውስጥ ይሄ ነገር የለም፣ አልተነገረም። ፍቺ wrong ነው የሚል ነው የገባብህ። ስለዚህ እሱን line ስትከተለው ለአንተ ኃጢአት ነው። ከዛ ትገለዋለህ ጥቅስ እየጠቀስክ ባልና ሚስት አይፋቱ ተብሎ ተጽፏል ምናምን ትላለህ። እችን ያመጣሻት የራስህን ይዘህ ስለመጣ ነው። ያኛው ደግሞ ማለት ነው ሲፈታ የኖረው ደግሞ ምን የሚል ጥቅስ ይመስላል? አይ መንፈስ ብርቱ ነው፣ ስጋ ደካማ ነው እና እኛ ቤት በጣም ድክመት አለ እና ሁለቱም የሚለጥጡት ጥቅስ አለ። የመጣው እኮ ነገሩ ከ generational የሆነ እኮ cycle ውስጥ ነው የመጣው። So they quote as much they can check ከማድረግ ይልቅ ሁለቱም የሚደበቁበት ጥቅስ አለ። እኔ ልንገራችሁ፣ ለምሳሌ እኛ ዘር ላይ በተአምር በትዳር መቆም ያስቃል። እና የእኔ ዘሮች ተሰብስበው እንዲህ እያሉ ነበር ሲጠብቅ፣ በእውነት ጌታ ፊት ነው ብላችሁ አሊ ፈታ ፈታ ልክ እንዳገባው ማለት ነው። አግብቼ ገና ሰርጉ ላይ እኮ አለን። ሰርጉ ላይ ሆነ ፈታ ፈታ እያሉ ፈታ ፈታ፣ ጌታ ደግሞ ከሰማይ ወፌ ቆመች ወፌ ቆመች እያለኝ ማለት ነው። ሊቆም ነው አሊ ሊቆም ነው። Pattern ኑ ሊወጣበት ነው ሊወጣበት እንዲህ ፈታ ፈታ። በዛ መካከል ውስጥ እሳት ውስጥ ነው የገባሁት። እሳት ውስጥ ነው ሙለች ቆይ ቅድመ አያቴ ፈቷል። Let's do solution። Solution ኑ exit ነው በትዳር ውስጥ። ከዛ no እላለሁ ደግሞ እግዚአብሔር ፍቺን ይጠላል። የእውነቴን ነው የምልህ ይጠላል እላለሁ። No, no, no፣ እግዚአብሔር ፍቺን ይጠላል። ከዛ ስሙኝ ስሙኝ፣ በጣም real የሆነውን ነው የምነግራችሁ። እግዚአብሔር ፍቺን ይጠላል ብዬ በልቤ እዚህ ውስጥ ግን የተጠቀጠቀው ነገር ምን ችግር አለው ነው የሚለኝ። ምን ችግር አለ አሁን ትዳርህ እንደዚህ ከምን ልቀቅና ውጣ ይለኛል ማለት ነው። አያችሁ ውጣ ይለኛል፣ ልቀቀው። ከዛ በኋላ no ላለው ደግሞ ጦርነቱ it's fine። ለምንድን ነው ቀላል የሆነው? እናንተ የጨዋ ልጆች እዚህ ቤት ውስጥ ያላችሁ ፍቺ በዘራችሁ የሌለም እግዚአብሔር የተመሰገነ ይሁን። ይሳቅዬ እኔ ስል ጥቅስ post ብታደርግ አይሻልም? ያዛት፣ ግድ የለም ይሳቅዬ፣ በጣም ጌታ ይባርክ። ሴት እንደሆነ አላወኩም፣ ግን እያስተማርኩኝ ትምህርቱና ጥቅሱ ጋር አንድ እንዲሆን ማለት ነው። እና ስናገር ቶሎ post አድርግ። ጌታ ይባርክ። በእውነት እግዚአብሔር ይባርክ። ሰሞኑን ሁሉ እያየው ነው ያለሁት። Amen amen። So አገኛችሁ በእንትነ pattern ኑ እኛ ተቀብለን የምንኖረው ይሆናል። ናውድ እየሰማኝ ነው አይደል? እግዚአብሔር ይባርከው። ክብር ሁሉ ለኢየሱስ ይሁን። ሃሌሉያ። ጌታ ይመስገን። እሱ እንዴት ነው how we have to break this chain ነው እኮ ጥያቄው። እንዴት ነው ይህንን pattern መስበር ያለብን? ምን ነው ብለናል አይደል? Ungodly belief ውስጥ ይከተናል። ይህ ነገር እንድናምነው ማለት ነው guys። አይምሯችንን ይቆጣጠር፣ normal ይሆንብናል። Normal አይደለም የሚለው when you come to the scripture ብቻ ነው። በነገራችን ላይ መጽሐፍ ቅዱስ የእናንተንም ድካም ብርታታችሁንም ደጋፊ አይደለም፣ የእግዚአብሔርን ልብ እንጂ። ከነገራችሁ ማንንም አይደግፍም። Bible የሚደግፈው እግዚአብሔርን ብቻ ነው። ስለዚህ ፖል በጣም በሚገርም ሁኔታ listen to me guys፣ በአያትህ አይቻለሁ፣ በእናትህ አይቻለሁ፣ በአንተ አይቻለሁ። ይህን ነገር ልተውላችሁ ዛሬ እንቀጥለዋለን። Okay፣ ይህን ነገር ልተውላችሁ even if it's curse or blessing track አድርጉ፣ ወደኋላ ተመለሱ። ለምን መሰላችሁ? ንጹህ የሆነ ወንጌል ለማስተላለፍ ንጹህ የሆነ የመጀመሪያው ምንድን ነው ብያቸዋለሁ። ለፍርድ እንዳትዘጋጁ ያደርጋችኋል። በዚህ line ውስጥ understand ማድረግ የሰውየውን ተደጋጋሚ ውድቀቶች ማለት ነው። ፈልጎ የሚወድቅ የለም። የመጣበት line ኑ ግን ምን አድርጎታል? Belief system ኣቸው ተበላሽቷል። የእምነት አቋማቸው ተበላሽቷል። በዚህ line ውስጥ ያለው ፍቺ normal ነው። ሁለተኛው ልንገራችሁ፣ እንደ ጳውሎስ እንትን ብላችሁ አትጮም። እኔ በጣም መንፈሳዊ አባቱ ነኝ፣ ከኔ ተጽዕኖ አምጥቼብን የለወጥኩት አትልም። Recognize ታደርጋለህ። ክብርን ለእግዚአብሔር ውስጥ ይሄ ከአያትን የመጣው ፖል ስለሆንኩ አልለወጥኩም። Come on bro, come on to recognize the parent ማለት ነው። ሃሌሉያ ጌታ ይመስገን። ጳውሎስ የፈለገ ኃይለኛ አስተማሪ ቢሆን፣ ድንቅ አስተማሪ ቢሆን አንድ የማመጣው ነገር አለ የመጣ ማለት ነው። ይሄ ግብዝነት የሌለበት እምነት የኔን ትምህርት እየተማርክ ተለወጥክ አላለው። He recognize the chain። አያት ላይ ነበራል ይሄ ግብዝነት የሌለበት፣ እናት ላይ ደግሞ አይቻለሁ፣ ደግሞ አንተ ላይ አይቻለሁ። ምን አይነት የተባረከ ዘር ይዚህ track ማድረግ ሰውየውን own አታረጉትም ማለት ነው። አንድ ሰው አሜን የኔ ነው አትሉ። ይሄ there is something there generational blessing እዚህ family ውስጥ መጥቷል። አሁን እኮ እኛ ታውቃላችሁ track አናደርግም ለይተን ሰውን ስለማናይ በሰውየው ህይወት ውስጥ ያለውን destruction ኑንም እግዚአብሔር የተጠቀመበትንም ነገር አይተን to recognize የእግዚአብሔርን ጸጋ ለማክበር ከእንደገና ደግሞ ጉዳቱን understand ለማድረግ generation ን ማጥናት መቻል አለብን። ዝም ብለህ 66ቱ መጽሐፍ ግሪኩ Hebrew እያልክ ሰው አታምታታ። ጳውሎስ አለ አይቻለሁ፣ አስተውያለሁ የመጣ አይደረግም። ስታጨስ አገኘው ሲጋራ አቆምክ አይባልም። ያጨስከው ከዚህ የመጣ ነው፣ እንዳይቀጥል ከዚህ በኋላ እንዳትቀበለው። አንዳንድ ነገሮችን የተቀበልካቸው ልትወጣባቸው ጥረት ያላደረግካቸው እንደ ራስህ ንብረት አድርገህ ስለቆጠርክ ነው። ያንተ ንብረት አይደሉም፣ አቃብለው ነው። They give you. So እሱን ሌላ ጊዜ እንማራለን። አንዳንድ trauma ዎች፣ አንዳንድ pain ኦች print የተደረገብህ ነው፣ አመለካከትን የቀየሩብህ፣ አንዳንዱን ተከቶብህ ነው ሳትፈልገው ማለት ነው። ብዙ ጊዜ ጥቅሙን አያቸው። የሰውየውን ውድቀት judge ላለማድረግ ከእንደገና ደግሞ የተለወጠውን ለውጥ ደግሞ እውቅና ሰጥታችሁ የእግዚአብሔርን ጸጋ recognize ታደርጉበታላችሁ። Generational pattern የቤተሰብን የህይወት ታሪክ ማጥናት ትውልድን disciple ለማድረግ እንዳትፈርዱ ከእንደገና ደግሞ እንዳትመለኩም ይረዳችኋል። ከኔ ጋር ናቸው። እንዳትመለኩ acknowledge ማድረግ family ማለት። ብዙ ጊዜ ቁጭ ብዬ ሰዎችን counsel ሳደርግ ዝም ብዬ ስጠይቃቸው ሰዎቹ ለምንድን ነው የምጠይቅህ ላቅ ስለፈለግኩ ዝም ብለህ ጥቅስ 18 ጥቅስ አታስውጠው። Time ውሰድ። ምንድነው ብያቸዋለሁ? የቤተሰብን ነገር የምታገኘው በጸሎት ብቻ ነው። በጸሎት time ውሰዱ። ጭላዳ አትሁኑ። አሜን። በመንፈስ ያለ መመራት ጭላዳነት ትብለ አሁን ቆይ እስቲ እየሰበኩ ነው። አሁን 20 ደቂቃ መስበክ ያለው 30 40 በቃ አሁን ከጨዋታ ውጭ አድርጓል። ምንድን ነው የሚሻለው? እናት ከዛ በኋላ አንተንም በመጣህበት ዋጋ ይሸጣል። ሌላ ጭላዳ ደግሞ እግዚአብሔር ያስነሳብሃል አንተ ላይም ማለት ነው። ምክንያቱም በጭላዳ ሂሳብ ስለሆነ የመጣው አንተንም ገፍቶ በጣም ብዙዎቹ እንደዛ ነው የሚደረጉት። ምክንያቱም አንተም ገለን ያዝከው አንተን የሚገል ደግሞ ሌላ ይነሳብሃል በመጣበት ዋጋ። ሁሉ እንደዚህ ነው የሚሆነው። ለማምለጥ ከፈለግን አንድ ነገር ነው የምናደርገው። Generation pattern እናያለን። የእግዚአብሔርን ጸጋ recognize እናደርጋለን። ውድቀቶችን ደግሞ እግዚአብሔር በኛ ይፈውሳል። አሜን ነው ትላለህ። ከዛ ጨርሻለሁ። ጌታ ዘመናችሁን ይባርክ። ለሌላ ሰው ደውላችሁ reflect አድርጉ። ሰላም እደሩልኝ። ተባረኩ። Love you guys። ተባረኩ። መልካም አዳር። አሜን። አሜን አሜን። Love you, love you guys። ተባረኩ። ቃለ ሕይወት ያሰማልን። ቡሩክ መውጣት አቃተ።
አልሰማኝም እንዴ? እምቢ ስልህ ውጣ ስልህ እምቢ፣ የት ልሂድ? እምቢ፣ በዚህ መሆን ይሻለኛል።
I know, I feel you.
ህይወት ነው እኮ ፓስተር፣ ለአገልጋዩ ለሁለቱም ነው፣ ለአገልጋዩም ለተገልጋዩም ህይወት ነው። ገባ? የምንሰጠውን ነው። ገባ? አሁን ቅድም እንዳልከው ነው። ስትጠይቃቸው ለምን ጠይቀኛለህ ይለዋል። የቱ ጋር እንደተነሳ ስለማንል ነው። እና wow ፓስተር፣ አገልግሎታችን እንዴት እንደሚሆን ክብር ሁሉ ለኢየሱስ ነው። መሰረታዊ የሆነ ሚስጥር ነው የተናገርከው። እውነት አንዳንድ judge እያደረግን ፓስተር፣ በእውነት judge እያደረግን በጣም ተቸግረናል። ገባ? ለምን እንዳመጡት አናውቅም። እና የኛ ቅድስና በእግዚአብሔር ፊት ሳይሆን የኛ ቅድስና በእነሱ ላይ ነው። የኛ እኮ ከጀርባችን ስንት እኮ ያጠፋ ነው አለ። እግዚአብሔርን አትግለጥብን ብለን የጸለይ ነው። በጾም ጸሎት ሆነናል እኮ የኛ ነገር እንዳይገለጥ። ነገር ግን ከነሱ እኛ የተሻለ ህይወት ስላለን እነሱ ላይ judge እናደርጋቸዋለን።
አሁን መጨረሻ የተናገርከው ግን በጣም መልካም ነው። እኛ በሄድንበት መንገድ ያ ነገር እኛ ላይ ማምጣቱ አይቀርም። ጨላዳው በጣም በጣም መልካም ነገር ነው። አብዛኛው እንዳለ የቸርቹ የጨላዳ ታሪክ ነው። አንዱ ባንዱ ላይ፣ አንዱ ባንዱ ላይ፣ አንዱ ባንዱ ላይ። ክብር ሁሉ ለኢየሱስ ይሁን። ፓስተር፣ ሳንወጣ ልንቀጥል reflection እዚሁ። ተባረክልኝ። ሂድ፣ ሰዓት የለም።